የአፍሪካ የበሽታ መከላከያና መቆጣጠሪያ ማዕከል አፍሪካ CDC ዳይሬክተር ዶክተር ጆን ንኬንጋሶንግ በሰጡት መግለጫ አዲስ የሚመሰረተው የአፍሪካ የኤፒደሚክ ፎረም በህብረቱ ተቋቁሞ በጊዜያዊነት በስራ ላይ የነበረውን የኮቪድ-19 ምላሽን ተከትሎ የሚሰራ ይሆናል ብለዋል። ፎረሙ ተመስርቶ ወደ ተግባር ሲገባ አህጉሪቱ ለኮቪድ-19 ወረርሽኝና ሌሎች ወረርሽኞች በፍጥነት ምላሽ እንድትሰጥ የሚያስችላት መሆኑን ተናግረዋል።
እንደ ፕሬዚዳንቱ ሪፖርት ከሆነ በአህጉሪቱ በወረርሽኝ መልክ የሚከሰቱ በሽታዎችን መከላከል ላይ የሚሰራ epidemic reform መመስረቱ ላይ ከስምምነት ላይ ተደርሷል። ሪፎርሙ ተመስርቶ ወደ ተግባር ሲገባ አህጉሪቱ ለኮቪድ-19ና ሌሎች ወረርሽኞች በፍጥነት ምላሽ እንድትሰጥ የሚያስችላት ይሆናል።
ዳይሬክተሩ የኮቪድ-19 ክትባት በአፍሪካ ማምረትና ለቫይረሱ ተጠቂዎች ማዳረስ የሚቻልበትን መንገድ ላይ ህብረቱ ከስምምነት መደረስ እንደሚገባው ተናግረዋል።
በአፍሪካ የኮቪድ-19 ክትባት መመረት የሚቻልበት ሁኔታ ላይ ከስምምነት ላይ ተደርሶ ለተጠቃሚዎች አፋጣኝ ምላሽ መስጠት ይኖርብናል።
የኮቪድ-19 ወረርሽኝ በአፍሪካ ከፍተኛ የሆነ ጉዳት እያሳደረ መምጣቱን የገለጹት ዳይሬክተሩ ስርጭቱን ለመግታት ሁሉም ሊረባረብ እንደሚገባ ዳይሬክተሩ አስታውቀዋል።
እንደ አህጉር የኮቪድ-19 ወረርሽኝ እያሳደረ ያለውን ጫና ለመከላከል በጋራ በቅንጅት መስራት ያስፈልገናል። ለምሳሌ የኮቪድ-19 ወረርሽኝ በከፍተኛ ሁኔታ እየጨመረ ባለበት በዚህ ወቅት በአንዳንድ ሀገራት ምንም አይነት የኮቪድ-19 ስርጭት የለም ይባላል። ስለዚህ በጋራ ሆነን የኮቪድ-19 ስርጭት የሚያሳድረውን ተጽዕኖ መከላከል ይገባናል።
አዲስ የሚመሰረተው የአፍሪካ የኤፒደሚክ ፎረም በህብረቱ ተቋቁሞ በጊዜያዊነት በስራ ላይ የነበረውን የኮቪድ-19 ምላሽን ተክቶ እንደሚሰራም ተመላክቷል።